ትንሽ አሌክሳንድራ እናዳኝ እኮ ነው። ስለ ክፍሉ ጽዳት ምንም ነገር አታስቡ። በሮቹ ክፍት ናቸው። እሷ ስትመጣ ሁሉም ነገር ተበላሸ። እቃዎቹን በማስተካከል ፋንታ ታበላሻቸዋለች። ደግሞ ይሄንን ትንሽ መቀጣት አለባት። በቃ አሁን እኔ ልሂድ።
እሱን ስጭኝ እስኪ ለእኔ ተይው። ማድረግ ያለብኝን አደርጋለሁ። አንቺ ነገሮችን ልታካብጂ ትቻለሽ።
እሺ።
ይህንን እንዴት ጣልኩት? ውይ ሳቫሽ ስጠኝ። ውይ ኡፍ።
አለቃ፣
አመሰግናለሁ።
እንዲያመልጥ ያደረግነው ሰው አይቪኤስ ክፍል ውስጥ ገብቷል ወንድሜ። በዛ ላይ ሌላም አዲስ ነገር አለ ወንድሜ። የኤርካን ክፍል ውስጥም አስገብተውታል።
በአንድ ድንጋይ ሁለት ወፍ ማለት ነው።
የኤርካን ቤተሰብ ባይራምባስ ውስጥ ያለው ባቡር ጣቢያ ፊት ለፊት ያለው ህንፃ ላይ ነው የሚኖሩት። መኖሪያቸው ደግሞ ሶስተኛው ፎቅ ላይ ነው። አዲል ሲያወሩ ሰምቷቸው ነው። በዛ ላይ ደግሞ ሰላም ብለዋል። ይሄ ጥሩ መረጃ ይመስለኛል።
በልሽ ወንድሜ፣ አመሰግናለሁ። አመሰግናለሁ። ስለ ቬሲ ምንድን ነው ያለው? ንገረኝ እስቲ፣ አዲስ መረጃ አለ?
ወንድሜ ስለ ቬሲ ሲጠይቅ ነበር። ምንም አይነት መረጃ ለማግኘት ገንዘብ ያስፈልጋል። ሁሉም ነገር በገንዘብ ነው የሚሆነው ወንድሜ፣ እንደዛ ነው።
እኔ እንደሚሆን አድርገዋለሁ። ብቻ አንተ አታስብ።
ያው አንተም ይገባሃል። እንደዚህ ያሉ ጉዳዮች ውስብስብ ናቸው ለሁላችንም ማለት ነው። እሺ አሁን መሄድ እችላለሁ?
አዲ፣ የዚህ ገንዘብ ጉዳይ አንገብጋቢ ነው። አንድ መፍትሄ ልናገኝ እንችላለን። እኔም ቃል እንደገባው ታውቃለህ። ካልከፈልን የምንከፍለው ሰው ቫይሲን ምንም ላያደርገው ይችላል። ከዛ የኛ ሰው ተገልብጦ ለቫይሲ ሊሰራ ይችላል።
እኔ በጭራሽ ቃሌን አጥፌ አላውቅም አጎቴ። አንተ ብቻ ምንም አታስብ እሺ።
ግን ማርፈድ የለብንም እንግዲህ።
ኤሚኔ፣ እኔ መፍትሄ ያገኝለታለሁ አልኩሽ እኮ አትሰሚኝም እንዴ?
ወይ ሳቫሽ፣ እኔ እኮ በጣም ተጨንቄያለሁ። እባክህን እንዴት ነው መፍትሄ የምታገኝለት?
ተረጋጊ በቃ።
አቶ አሌሪዛ፣ ኦ መጽሐፍ ይዘህ ነው የማየው? ደስ ይላል። እያነበብክ ነው?
ታሪክና የጥንት መጽሐፎችን ማንበብ ደስ ይለኛል። ታሪክ ውስጥ ያሉትን የአብዛኞቹን ጀግኖች ታሪክ አውቃለሁ።
አንድ ቀን ጊዜ ሲኖር ስላነበብካቸው መጽሐፎች ብትነግረኝ ደስ ይለኛል።
ልክ እንደደረስኩ ነበር ያየኋት።
የፈለግሽውን ነገር ልነግርሽ እችላለሁ። ከአርስቶትል መጀመር እንችላለን።
ይኸውልሽ ደግሞ ሳባሽ ምግቡን እንዳይረሳሽ። የኔ ልጅ ቦርሳው ምንድን ነው?
እንትን በመርከብ የሚመጣልኝ ዕቃ ነበረ። አክስቴ ሱልታና አሌክሳንድራ ተቀብላ ለኤሚኔ ሰጥታልኝ ነው። አጎቴ።
አቤት።
እነዚህን ቆንጆ ሴቶች ወደ ቤታቸው ብንሸኛቸው ቅር ይልሃል? ብዙ ዕቃ ስለያዙ አይመቻቸውም ብዬ ነው።
እሺ የኔ ልጅ ምንም ችግር የለውም። ኦማር የኔ ልጅ ወደ ቤታቸው አድርሳቸው እባክህ። ልጅ ኤሚኔ ይህንን ሁሉ ዕቃ ይዛ ብቻዋን ወደ ቤት መሄድ አትችልም። ስለዚህ ቶሎ አድርሳቸው ተመለስ።
ልክ ነህ። በቃ እኛ አሁን እንሂድ፣ እንገናኛለን።
እንገናኛለን።
በጣም አመሰግናለሁ።
ቻው ቻው።
እንገናኛለን ወይዘሮ ሱልታን። እሺ አሁን ወደ መጽሐፌ ብመለስ ይሻላል።
አርፋ አንብብ።
ሰላም የኔ ቆንጆ ወንድም፣ ደህና ነህ?
ደህና ነኝ እህቴ።
ቆይ ደግሞ እየሳክ ነው እንዴ ስራ የምትሰራው?
አይደለም፣ ቢሮዬ ውስጥ ኮስተር ብዬ ስራ እየሰራሁ ነበር።
በጣም ደስ ይላል። ፈገግታ ቢሮ ውስጥ ሳይሆን ቤተሰብህ ጋር ነው ማሳየት ያለብህ። ማታ ስንት ሰዓት ነው የምትመጣው?
ማታ ትንሽ ቆይቼ ነው የምመጣው። አንድ ትልቅ ስብሰባ አለብኝ።
የምን ስብሰባ ነው ደግሞ?
ስብሰባውን ነው የጠየቅሽኝ?
ትልቅ ስብሰባ ነው አልከኝ ለካስ። እሺ፣ መልካም ጊዜ የኔ ውድ፣ እንገናኛለን። ቻው።
ቻው እህቴ።
እህቴ እዚህ ነበርሽ እንዴ?
ሳቫሺ፣ ይኸውልህ አንድ ነገር ልጠይቅህ ነበር። ስማኝ፣ ባሪሽ ጋር ደውለህ ደህና አይደለሁም ልትለው ትችላለህ?
ለምን?
በዚህ ሰሞን በብዙ ነገር እየተጨናነቀ ነው። ትንሽ ቤቱ ላይ እንዲያተኩር ማድረግ አለብን። ቤት ቶሎ እንዲመጣ።
ዜነብን ሊያገኛት ነው እንዴ?
አሁን ነው የምንሄደው?
አዎ፣ አሁን ነው የምንሄደው። እንሂድ።
ከዚህ አንድ ላይ ሆነን ነው እንዴ የምንሄደው?
አዎ።
እሺ፣ ግን አብረን ባንወጣ ጥሩ ይመስለኛል። በር ላይ ጥበቃዎች አሉ። ሌላ ነገር እንዳይመስላቸው ብዬ ነው።
ምን የሚያገናኘው ነገር አለ ዜነብ? ከዚህ በፊት በአንድ መኪና ብዙ ጊዜ ሄደን እናውቃለን።
እሺ፣ አንዴ ይቅርታ። ሄሎ ኑ።
ሄሎ ዜነብ፣ ቤት ውስጥ እየጠበቅንሽ ነው። አሁን ምን እናድርግ? ሆስፒታል ስንት ሰዓት ነው የምንሄደው? እየጠበቅንሽ ነው። ነይና እንሂዳ።
ትንሽ ቆይቼ ነው የምመጣው።
እንዴ ዜነብ፣ በኪር ልናናግረው አልነበር እንዴ? ምንድን ነው ያቀድነው ጉዳይስ ታዲያ?
እሺ ኑ፣ እኔ አስተካክለዋለሁ። እሺ፣ ቻው ቻው።
ምን ተፈጠረ?
እኔ እንጃ፣ እኔም አልገባኝም።
ኑ ዛሬ አስፈቅዶኝ ነበር። ጓደኛ ሆስፒታል ገብቷል። ስለዚህ ነገር ታውቂያለሽ? እንዴት ነው አሁን ተሽሎታል?
አዎ፣ አሁንም ሆስፒታል ነው ያለው። ሆስፒታል እያስታመምኩኝ ብቆይ ጀሚሌ ትጨነቃለች። ስለዚህ ቤት ከሆንሽ አረጋጊያቸው ነው የሚለኝ።
አቤት አጎቴ።
ባሪሽ ውዴ፣ ይህ ልጅ አሁንም ንዴት ውስጥ ነው። ራሱ ላይ ቆልፏል። ትርፍ ቁልፍ የት ጋር እንደተቀመጠ ስላላወቅኩኝ ላገኘው አልቻልኩም። አሌክሳንድራም አታውቅም።
መኝታ ቤት ያለው ኮሜዲኖ ውስጥ አለ። የተፈጠረ ነገር አለ እንዴ አጎቴ?
የለም፣ ጠዋት ላይ ደህና ነበር፣ ግን ድንገት ምን እንደሆነ ሳላውቅ መናደድ ጀመረ። እሺ አሁን ሄጄ ያልከኝ ቦታ ቁልፉን ልፈልግና በሩን ልክፈተው።
ባሪሽ፣ ሳቫሽ ደህና ነው? ሁሉም ነገር ሰላም ነው?
ቤት ውስጥ የተፈጠረ ነገር አለ። አሁንም እንደ ድሮ እየሆነ ነው። አልገባኝም ምን እንደሆነ።
አጠገቡ መሆን ካለብህ አሁኑኑ ብትሄድ ጥሩ ነው።
ዜነብ እክስሻለሁ። እሺ ቃል እገባልሻለሁ።
ስማኝ፣ በጣም ስለምታስፈልገው አብረኸው መሆን አለበት። ችግር የለውም።
በዚህ ምክንያት አንቺንም አጉላላሁሽ።
ባሪሽ፣ ስራ ቦታ ነው። እንደዚህ ማድረግ የለብንም እኮ።
ይሄ እኮ አዲስ ነገር አይደለም። እንገናኛለን።
ውይ ሳኪኔ፣ ትኩስ ቡና ቢኖር እንዴት ጥሩ ነበር። ደስ ይለኛል።
ውይ ወይዘሮ ናርሚን ብዙ ንብረት ጠፍቷል። አንቺ ግን አሁንም እያሳሰበሽ ያለው የቡና ነገር ነው። ወይ ጉድ! ይገርማል እኮ። እኔ የሚያሳስበኝ ንብረቱ ነው።
እውነት ለመናገር አንዴ ስለሆነ።
እውነት ትልቅ ልብ ነው ያለሽ ወይዘሮ ናርሚን። ሱልታን፣ ጸጉርሽ ላይ ምን አድርገሽ ነው?
ምን አድርገሽ ነው ወይዘሮ ሱልታን?
ይኸውላችሁ ስሙ ሴቶች፣ እኛ እኮ ወደፊት ስኬታማና ሀብታም ሴቶች ነው የምንሆነው። እና ወደዛ ዓለም ይሄንን ጸጉር ይዘን ልንቀላቀል ነው እንዴ? እንቁላል አድርጌበት ነው።
ስሚ፣ የቀሩትን እንቁላሎች ነው እንዴ ያደረግሽው?
እንዴ?
ቃሪያ ምናምን አድርገን ልንጠብሰው ነበረ እኮ።
ውይ እናንተ ሴቶች እንቁላል እኮ ነው፣ አታካብዱት።
ስልክሽ ግን ከእጅሽ አልላቀቅ ብሏል እኮ። ማን ጋ ነው መልእክት የምትልኪው?
ስለ ታሪክ ማንበብ በጣም ደስ ይለኛል።
ታሪክ?
የኔ ውድ፣ በዚህ ሰሞን ታሪክ ማወቅ እያስደሰተኝ መጥቷል። ይኸውልሽ በጣም ደስ የሚል ነገር ነው። መቼስ ክሊዮፓትራን ታውቂያታለሽ አይደል?
አውቃታለሁ፣ ግን
በካርቱን ፊልም የሰሩትን ያየሻት ይመስለኛል። አይኗ በጣም ያምራል፣ ቅንድቧም ልዩ ነው። እንደገና ደግሞ ቴዎድራ እንዴት ደስ የምትል ሴት ናት።
ቴዎዶራ ማን ነች?
እሷ ያደገችው የድሃ ቤተሰብ ውስጥ ነው። ዘፋኝና ጨፋሪ ነበረች። ግን ከዛ አንድ ንጉሥ አፈቀራት። ከዛ ንግስት ሆነች። ደግሞ የጥቁር ባህር ተወላጅ ነበረች። አንቺን ነው የምትመስለው። እንደሰማሁት ከሆነ አንቺን ነው የምትመስለው።
ውይ እኔን ትመስላለች።
ትልልቅ አይንና ትንሽዬ ፊት ነበራት።
የእውነት ከጥቁር ባህር ነች?
እውነቴን ነው የምነግርሽ፣ የግሪክ ዝርያ ያላት ይመስላል።
ስትመጣ አይቻለሁ። በመስኮቱ በኩል ነው ያየሁህ።
ምን አደረግክ አጎቴ? በሩ ተከፈተ?
አዎ በሩማ ክፍት ነው፣ ግን አልገባኝም። እንደ መጀመሪያው የተረበሸ ስሜት ውስጥ አልነበረም።
ኦዝላን የት ናት?
ኦዝላን ቤት የለችም። በጣም ደህና ናት።
አሌክሳንድራ ነይ ከኔ ጋር።
አድካሚ ቀን ነበር።
እውነት ደህና ነሽ? ግን መፍትሄ እናገኝነታለን። እሺ?
አዎ፣ በተቻለ መጠን ለበኪር ቤተሰብ ገንዘቡን ሰጥተናቸዋል።
እሺ በይ። እሺ በቃ ተሳክቷል።
መጥተዋል?
አዎ መጥተዋል።
መግባት ይቻላል። የታካሚው መድኃኒት ሰዓት ነው።
ጠዋት የነበረችው ነርስ ሌላ ናት። አንቺ ማነሽ?
በፈረቃ ነው የምንሰራው። ነርስ ሰሊን እባላለሁ። ስሜ የተለጠፈው የፈረቃ ዝርዝር ላይ አለ።
ጠባቂ፣
ዝም በል ዝም በል እባክህ፣ ተረጋጋ። ልጎዳ አይደለም የመጣሁት። ሊገሉ የሞከሩት የቫይሲ ሰዎች ናቸው። ቫይሲ ነው እንድትሞት የሚፈልገው። እኔ አልጎዳም። ይኸውልህ፣ ይሄ የምታየው ገንዘብ ልጅ ቀዶ ሕክምና እንዲያደርግ የሚያስፈልገው ያህል ነው። ለዚህ ገንዘብ ስትል ነፍሰ ገዳይ ልትሆን ነበር አይደል? ስማ፣ ልጅህን አድነዋለሁ። መዲ በነፍስ ግድያ ተከሶ ፍርድ ቤት ስለቀረበ ሊገሉ እየሞከሩ ነው ያሉት። ሁለቴ ሞክረዋል። አንተም ያየኸው ነገር ነው። እኔ አድንሃለሁ። ልጅ ቀዶ ሕክምና እንዲያደርግ እረዳዋለሁ። አንተ እውነተኛው ማስረጃ ብቻ ስጠኝ። እየለመንኩ ነው። ጨርሷል። ተስማምቷል።
ወይ እውነት በጣም አመሰግናለሁ ዜናብ።
ፖሊሶቹ ነርስ እንደሆንኩ እያሰቡ ስለሆነ እዚህ ብዙ መቆየት አልችልም።
ጥሩ።
ይህንን ገንዘብ ውሰጂና የበኪር ሚስት ጋር ሂጂና የቀዶ ጥገናው ገንዘብ እንደሆነ ንገሪያት። በኪር ስለዚህ እንደሚያውቅም ንገሪያት። እሺ?
እሺ።
በይሱን ስጪኝ። እሺ። አሁን አስቀምጪውና ቀስ ብለሽ እንደሚሆን አድርጊ። ራስሽን ጠብቂ። እሺ?
እሺ። አትጨነቂ።
እሺ፣ ቻው።
ፈጣሪ ይባርክሽ። እሺ፣ ጠንቀቅ በይ። እሺ። ኦፍ አይ አልቻልኩም።
የኔ እመቤት ደህና ነሽ?
አይ ውይ እያዞረኝ ነው።
ደህና ነሽ የኔ እህት?
እያዞረኝ ነው፣ አልቻልኩም። እያዞረኝ ነው። ደሜ ሳይቀንስ አይቀርም።
እዚህ ጋር መቀመጥ ትችያለሽ።
አይ ደሜ ቀንሷል።
ነይ።
እባክሽ ነርሶች ጋር ልትወስጂኝ ትችያለሽ? እመቤት እባክሽ ደሜ መለካት ይኖርብኛል።
ውሰጃት አክስቴ እባክሽ። እኔ ልጁን እንከባከበዋለሁ።
እሺ፣ በጣም ነው የማመሰግነው እህቴ።
እህቴ ቆይ ተረጋጊ፣ ደግሞ እንዳትወድቂ።
በጣም እሺ እህቴ። ይገርምሻል፣ ድንገት ደግሞ ደህና ሆንኩኝ።
አንዳንዴ እንደዚያ ይሆናል። ስለዚህ ነርሶቹ ይዩሽ፣ ደምሽን ይለኩሻል። አይዞሽ፣ ተረጋጊ።
እሺ።
እሺ፣ ደህና ትሆኛለሽ።
ሄሎ፣
እንዴት ሆንሽ ዘይነብ?
አሁን የት ጀምሌ ተራ ነው? ኑ ገንዘቡን ለበኪር ባለቤት ልትሰጥ ሄዳለች።
መፍትሄ እናገኝለታለን፣ አታስቢ።
ተስፋ አደርጋለሁ።
እሺ።
እህቴ አብረሽኝ በዚህ በኩል ነይ።
ምን እየተፈጠረ ነው? አንቺ ማነሽ?
እሺ እባክሽ እህቴ፣ ይህን ገንዘብ ተቀበይኝ እባክሽ። ለልጅሽ ማሳከሚያ የሚሆን ገንዘብ ነው። እሺ ተቀበይኝ እና ልጅሽን አሳክሚበት።
አመሰግናለሁ። ፈጣሪ ውለታሽን ይክፈልሽ። ግን አንቺ ማነሽ?
በኪር ሁሉንም ነገር ያውቃል። በኪር ይነግርሻል። እሺ ከዚህ በኋላ ምንም ነገር እንዳትጠይቂ።
በኪር? ከበኪር ጋር ያለሽ ግንኙነት ምንድን ነው? ይሄን ገንዘብ ለምንድን ነው ለእኔ የምትሰጪ?
እኔ የመህዲ እህት ነኝ።
መህዲ ማለት ባሌን የወጋው ሰውዬ ነው አይደል?
አይ ዝም በይ እስኪ። ስሚኝ እህቴ፣ ባልሽን የወጋው መህዲም ቢሆን ኖሮ አሁን በድጋሚ የግድያ ሙከራ ባልተደረገበት ነበር። ባልሽን ዝም ለማስባል እየሞከሩ ነው። መጀመሪያ ላይ ወቅተውት ነበር። አሁን ወንድሜ ለመወንጀል እየሞከሩ ነው። ወንድሜ ነፍሰ ገዳይ ሊያስብሉት ነው። ይህንን ገንዘብ ውሰጂና ልጅሽን አድኝበት። እሺ።
በጣም አመሰግናለሁ።
ፈጣሪ ልጅሽንና ባልሽን ይማርልሽ።
በጣም አመሰግናለሁ።
እሺ በቃቸው፣ እንገናኛለን።
አመሰግናለሁ።
ቻው። ዝም በይ እሺ።
ይሄ ያልተለመደ አዲስ ባህሪ ነው። ቆይ እስቲ አንድ ሴት ከቀድሞ ባሏ እህት እና ባል ጋር በምሽት ምን ለመሆን እንደምትወጣ አይገባኝም።
አክስቴ ሳኪኔ የሙጅጋን ዳይፐሩ አልቆባታል። ስለዚህ ሊገዙ ነው የሄዱት። በቃ ይሄ ነው፣ ይመለሳሉ።
ውይ ፈጣሪ ፈጣሪ!
እስካሁን አልተኛሽም?
የት ነበርሽ የኔ ልጅ?
ለምንድን ነው እስካሁን ያልተኛሽው? በቃ ነይ እንሂድ፣ ብንተኛ ይሻለናል። ነይ ነይ እንሂድ።
እሺ በሉ ደህና ደሩ።
ደህና ደሪ።
አምጣ ወንድሜ፣ እሱን ልቀበል። ኖህ እባክህ ምን እንደተፈጠረ ንገረኝ።
እሺ ቆይ አንዴ፣ አታስቡ፣ ሁሉም ነገር ሰላም ነው። ተረጋጉ። ጥሩ ለውጥ አለ። ዘይነብ ከበኪር ጋር ነበረች። ጀሚሌ ደግሞ ለሰውየው ሚስት ገንዘብ ሰጠቻት። ዘይነብ በኪርን አሳምነዋለች። ስለዚህ ልጁ ቀዶ ሕክምና ሲደረግለት የሰጠውን ቃሉን ይቀይራል።
ኡፍ፣ በጣም ደስ ይላል። ተመስገን አምላኬ።
ይሄ ማለት እኮ
ውይ ደስ
አዎ ይወጣል፣ ይወጣል።
መህዲ ይፈታል ማለት ነው።
ውይ ውይ ተመስገን።
ውይ እድሜ ለእህቴ ዘይነብ፣ በጣም ነው ያስደነቀችኝ እውነት።
መህዲ ልክ ነው። እቺ ልጅ ለመጀመሪያ ጊዜ ሲያያት በጣም ጎበዝ ነች ይል ነበር። እውነት ከእሷ ያን ያህል አልጠበቅኩም ነበር። እውነት ለመናገር አባት ራሱ ለልጁ እንደዛ አያደርግም። እውነቴን ነው። ዘይነብ በጣም ጎበዝ ናት። እኛ ዘይነብ ብለን እንጠራታለን እንጂ ጀግኒት ነበር መባል የነበረባት።
እሺ በቃ በሉ ደህና ደሩ።
ደህና ደሪ።
ሙጅጋን ተኝታለች እንዴ? ዳይፐሩን ጥሩ ቦታ አድርጊው።
ሻይ አምጥቼልሻለሁ።
ድጋሚ ሻይ? ዛሬ ሳንተኛ ልናድር ነው ማለት ነው።
እንሞክረው ብዬ ነው። ቀስ ቀስ እያለን ራሳችንን አላምደው። አንቺ ያልሽው ጉዳይ ደግሞ ይሳካል። መህዲ ከእስር ቤት ይወጣል። ማለትም መህዲ ከዛሬ ነገ አፍኖ ወሰደሽ ብለን ስለምንሳቀቅ ሳንተኛ ነው የምናድረው።
የመዲን ጉዳይ መያዜን ደግመሽ እንደማታነሽብኝ ተነጋግረን አልነበር?
ወቀሳ አይደለም እኮ፣ ካላወቅሽ ልንገርሽ፣ እኔም እንዳንቺ ግራ ተጋብቻለሁ። ልክ እንዳንቺ አሁንም ጉዳዩን ለመረዳት እየሞከርኩ ነው። ግራ ግብት ነው ያለኝ። ስሚ፣ አፍኖ ሊወስድሽ ነው ያልኩትን ታዩ። ግን ያንን ሰውዬ ከዛ እስር ቤት ለማስወጣት እየሞከርን ነው። ግን ስራ እንዳትሄጂ እንኳ ቤት ውስጥ አስቀምጦሽ ነበር። ግን ለምን ለምን እንደሆነ በጭራሽ አልገባኝም።
እንጃ።
ለመጨናነቅ ነው? ሲከታተልሽ ወይም አፍኖ ሲወስድሽ ደስ ይልሻል ማለት ነው? እንዲያሳብድሽ ነው እንዴ? ቆይ ሀሳብሽ።
ስሚኝ እምኔ፣ እኔ ለመዲ አሁን ማድረግ የምችለውን ነገር ማድረግ ካልቻልኩኝ ነገ በሚደርስበት ነገር ራሴን በጣም ልወቅስ እችላለሁ። ያንን አልፈልግም።
ዘይነብ ውዴ፣ ለመዲን ስለምታስፈልጊው ብቻ ነፃ ሰው ነው ማለት እኮ አይደለም።
እኔም እያልኩ አይደለም። ከልጅነቴ ጀምሮ የሰው ዕዳ ሆኜ ነው የኖርኩት። እናቴ ስላለች ብቻ ለምንድን ነው ወደ ሰፈሬ የተመለስኩት? ቆይ እስኪ ንገሪኝ፣ ለምንድን ነው ታዲያ መዲን ያገባሁት? ለምንድን ነው ለውሳኔ የፈጠንኩት? ምክንያቱም ዕዳ እንዳለብኝ ስለተሰማኝ።
አሁን አንቺ ዕዳ ያለባት ትንሽዬ ልጅ አይደለሽም፣ ትልቅ ሴት እኮ ነሽ።
ሁሌም ደግሞ ቀድማ ልደግ ያለች ልጅ በጣም ብዙ ጉዳት አለባት። የጥፋተኝነት ስሜት ከሚሰማኝ መስዋዕት እንደሆንኩኝ ቢሰማኝ እመርጣለሁ።
አንዴ ስሚኝ፣ እንደዛ ብሎ ነገር የለም። ይሄ በጣም የሚገርም ነገር ነው። ይኸውልሽ አዳምጪኝ ዘይነብ ውዴ፣ አንቺ እኮ በጣም ተምረሻል፣ ጭንቅላት ያለሽ ትልቅ ሴት ልጅ ነሽ። በራስሽ ቆመሻል።
ኤምኔ፣ እኔ እኮ የእናቴ ሳኪኔና የእናቴ ናርሚን ልጅ ብቻ አይደለሁም። የአባቴ ክረምና የአባት ባይራምም ልጅ ነኝ እኮ። ይሄንን አትርሺ። ልጅ እያለሁ አባቴ ክረም ቤተሰባችን ውስጥ መሆን አይገባሽም እያለኝ ነው ያደግኩት። በቤተሰቦቼ መሃል የተፈጠረውን ነገር እንዳላየሁኝ ነው ያለፍኩት። በቃ እድገቴ ይሄ ነበር።
ይህ ከእድገትሽ ጋር ምን ያገናኘዋል? እሺ እንደዛ ከሆነ አሁን አክስት ሳኪኔ ዲፕሎማ ኖራት የሆነችውን ልትሆኚ ነው ማለት ነው? መስዋዕት መክፈልሽ ምኑ ጋር ነው?
እሺ እናንተን ዝም ለማስባል ነው ዲፕሎማ ያዝኩት። አሁን ደስ አለሽ?
ህይወቴን በደስታ ሞላሻት ባክሽ። መህዲ ከእስር ቤት ሲወጣ ደግሞ ለአንቺ የፖሊስ መኪና ይመጣልሻል። ደህና ደሪ።
ወይ ኤምኔ፣ ኡፍ፣